በፈረንጆቹ አቆጣጠር በ1998 ዓ.ም. የታተመው የሮበርት ግሪን 48ቱ የስልጣን ህጎች የተሰኘው መጽሐፍ በብዙ አንባቢዎች ዘንድ ግርምትን የፈጠረ መጽሐፍ ነው። ይህ መጽሐፍ በዋናነትም ስልጣንን ለማግኘት እንዲሁም ስልጣንን ለብዙ ጊዜ ለማስጠበቅና ለመጠቀም የሚያስችሉ ተግባራዊ መመሪያዎችን ይተነትናል። መጽሐፉ በታሪክ ውስጥ የነበሩ ታላላቅ መሪዎችን፣ ታላላቅ አሳቢዎችንና የታዋቂ ሰዎችን የህይወት ተሞክሮና ስልቶችን በመመርመር የተዘጋጀ ነው። ሮበርት ግሪን ስልጣንን እንደ ማህበራዊ ጨዋታ አድርጎ ይመለከተዋል። ይህን ጨዋታ በሚገባ ለመጫወት ደግሞ ሰዎችን የማጥናትና በፈረንጆቹ አቆጣጠር በ1998 ዓ.ም. የታተመው የሮበርት ግሪን 48ቱ የስልጣን ህጎች የተሰኘው መጽሐፍ በብዙ አንባቢዎች ዘንድ ግርምትን የፈጠረ መጽሐፍ ነው። ይህ መጽሐፍ በዋናነትም ስልጣንን ለማግኘት እንዲሁም ስልጣንን ለብዙ ጊዜ ለማስጠበቅና ለመጠቀም የሚያስችሉ ተግባራዊ መመሪያዎችን ይተነትናል። መጽሐፉ በታሪክ ውስጥ የነበሩ ታላላቅ መሪዎችን፣ ታላላቅ አሳቢዎችንና የታዋቂ ሰዎችን የህይወት ተሞክሮና ስልቶችን በመመርመር የተዘጋጀ ነው። ሮበርት ግሪን ስልጣንን እንደ ማህበራዊ ጨዋታ አድርጎ ይመለከተዋል። ይህን ጨዋታ በሚገባ ለመጫወት ደግሞ ሰዎችን የማጥናትና የመረዳት ችሎታ ወሳኝ መሆኑን ያስረዳል። መጽሐፉ የተቀመጡትን እያንዳንዱን ህጎች በዝርዝር ያብራራል። ታሪካዊ ምሳሌዎችን በመጥቀስ ህጎቹ እንዴት በተግባር መተግበር እንደሚችሉና እንደሚሰሩ ያሳያል። ምንም እንኳን መጽሐፉ በተቺዎች ዘንድ ስልጣንን ለማግኘት የሚረዱ ጨካኝና ተንኮለኛ መንገዶችን ያበረታታል በሚል ቢተችም፣ በሌላ በኩል ደግሞ ስለ ሰው ባህሪና የስልጣን ተለዋዋጭነት ጥልቅ ግንዛቤን በማቅረቡ ብዙ አንባቢያንን ያፈራ መጽሐፍ ነው። መጽሐፉ ለስኬት ለሚጥሩ፣ በስራቸው የተሻለ እድገት ማግኘት ለሚፈልጉና በአጠቃላይ በሕይወታቸው ውስጥ የበለጠ ስልጣንና ተጽዕኖ እንዲኖራቸው ለሚፈልጉ ሰዎች ጠቃሚ የእውቀት ምንጭ ተደርጎ ይወሰዳል። በዛሬ ዝግጅታችን የመጽሐፉን ዋና ነጥቦች በግልጽና አጭር በሆነ አገላለጽ እንዳስሳለን። ቻናላችንን like፣ share፣ subscribe እያደረጋችሁ እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። የመጀመሪያው ህግ፣ ከጌታህ ወይንም ደግሞ ካለቃህ በላይ ለመብለጥ አትሞክር። ሁልጊዜ ካንተ በላይ ያሉ ሰዎች የበላይነታቸው እንደተጠበቀ እንዲሰማቸው አድርግ። በችሎታህ ልታስደንቃቸው ብትፈልግም ከልክ በላይ አታጋነው። ያለበለዚያ እነዚህ ሰዎች በአንተ ላይ ይነሳሱብሃል። አለቃህ ስለ አንተ መልካም ነገር ብቻ እንዲረዳና እንዲመለከት አድርግ። ይህን ማድረግ ከቻልክ ራስህን ከፍታ ላይ ታደርሳለህ። የአንተን ስኬት ባለቆችህ ስኬት ላይ የተወሰነ እንዲመስል አድርግ። በዚህም ጊዜ አለቆችህ ስለ አንተ ጥቅምና ስኬት ማሰብ ይጀምራሉ። ሕግ 2፣ በጓደኞችህ ላይ ከመጠን በላይ እምነት አትጣል። ጠላት የምትላቸውን ሰዎች ለአንተ እድገትና ስኬት ሚና እንዲኖራቸው ለማድረግ መሞከር ይኖርብሃል። ጓደኞችህ በቀላሉ ሊከዱህ ይችላሉ። ምክንያቱ ደግሞ ጓደኛ ለምቀኝነት የተጋለጠ ነው። አስተውል። በዚህ ሰዓት የቀድሞ ጠላትህን ወደ ጎንህ ካመጣኸው ከአንተ ጋር ያለውን ወዳጅነት ለማደስና ለማሳየት የበለጠ ጥረት ስለሚያደርግ ከቅርብ ጓደኛህ የበለጠ ታማኝ ይሆናል። ስለዚህ ከጓደኛህ ይልቅ በጠላቶችህ ላይ ተማመን። ሕግ 3፣ ዓላማህን ደብቅ። ሰዎች እውነተኛ ዓላማህን ካላወቁ ላንተ ወጥመድና መሰናክል ማዘጋጀት አይችሉም። ስለዚህ አንተ ደግሞ ሆን ብለህ በተሳሳተ አቅጣጫ ምራቸው። እነሱ እውነተኛ እቅድህን ሲረዱ ጊዜው በጣም ስለሚረፍድባቸው ምንም ሊያደርጉህ አይችሉም። ያልተጠበቀ እርምጃ የምትወስድ ከሆነ ተቃዋሚዎችህ ሁሌም ግራ በመጋባትና በመደናገጥ ውስጥ ይሆናሉ። ሕግ 4፣ ሁልጊዜ ከሚገባው ባነሰ ተናገር። ብዙ በተናገርክ ቁጥር ተራና እውቀት የሌለህ ከንቱ ሰው ትመስላለህ። በዝምታና በጥቂት ቃላት ሐሳብን መግለጽ ይኖርብሃል። ይህም በዚህ ጊዜ ሰዎች ያንተን ቀጣይ እርምጃ እንዳይገምቱና እንዳይተነብዩ ያደርጋቸዋል። ሁልጊዜ ውስብስብ መልስ መስጠትን ልመድ። በዚህ ጊዜ ሰዎችን እንዲጨነቁ ታደርጋለህ። አንተ ግን ከፍተኛ ኃይል እንዳለህ ትቀጥላለህ። ሕግ 5፣ ዝናህ ወሳኝ ነው።
በሕይወትህ ዋጋ ጠብቀው። ዝና የኃይልህ መሠረት ነው። በጠንካራ ዝና ብቻ ተቃዋሚዎችህን ማሸበርና ማሸነፍ ትችላለህ። ዝናህ ከተጎዳ ለጥቃት ትጋለጣለህ። ሊመጣብህ የሚችለውን ማንኛውንም ጥቃት በዝናህ አስቀድመህ ተከላከል። ሌሎች በሚሰሩት ስህተት የራስህን ዝና ገንባ። በዚህ ጊዜ ሰዎች ስላንተ የሚያስቡትን ነገር ሁሉ ዝናህ ይለውጠዋል፣ ዝናህ ያሸንፈዋል። ሕግ 6፣ በማንኛውም ዋጋ የሰዎችን ትኩረት ሳብ። ሁሉም ነገር የሚመዘነው በታዋቂነት ነው። በምድር ላይ ስትኖር ችላ ከመባልና ከመረሳት ይልቅ ጎልቶ መታየትና መተቸት ይሻላል። የሰዎችን ትኩረት ለመሳብ ማንኛውንም ነገር አድርግ። እንደ ትልቅ ከለላና ምስጢራዊ ሰው ተቆጠር። ጥሩም ሆነ መጥፎ ዋናው ነገር ሰዎች ስላንተ ማውራታቸው ነው። ሕግ 7፣ ሌሎች ስራውን እንዲሰሩልህ አድርግ፣ ምስጋናውን ግን አንተ ውሰድ። የሌሎችን ጥበብ፣ እውቀትና ልፋት ለራስህ ዓላማ ተጠቀምበት። ይህ ጊዜህንና ጉልበትህን ከመቆጠብም በላይ እንደ ፈጣንና ብልህ ሰው እንድትታይ ያደርግሃል። ረዳቶችህ ይዘናጋሉ፣ አንተ ግን ትደምቃለህ፣ ትታወሳለህ። የሌሎችን ድካም ለራስህ ስኬት እንደ መሸጋገሪያ ተጠቀምበት ይላል። ሕግ 8፣ ሌሎች ወደ አንተ እንዲመጡ አድርግ። አስፈላጊ ከሆነም ማጥመጃ ተጠቀም። አንተ ወደ ሌሎች ከመሄድ ይልቅ ሌሎች ወደ አንተ እንዲመጡ ስታደርግ ሁኔታውን ትቆጣጠራለህ። ተቃዋሚህ እቅዱን ትቶ ወደ አንተ ሲመጣ ለጥቃት የተጋለጠ ይሆናል። በዚህ ጊዜ የመጫወቻ ሜዳውንና ደንቡን የምትወስነው አንተ ሁን። በክርክር ሳይሆን በተግባር አሸንፍ። በክርክር የምታገኘው ጊዜያዊ ድል የኋላ ኋላ ቂምና ጥላቻን ይፈጥራል። ይልቁንም በተግባርህ ሐሳብህን አሳይ። ሰዎች በዓይናቸው ያዩትን እንዲያምኑ አድርግ። በቃልህ ሳይሆን በድርጊትህ አሳምናቸው። ማሳየት ከመናገር የበለጠ ኃይል መኖሩን ተረዳ ይላል። ሕግ 10፣ ደስታ በሌላቸውና ዕድለቢስ ከሆኑ ሰዎች ራቅ። የሌሎች ስሜታዊ ችግሮችና መጥፎ ዕድል ወደ አንተ እንደ በሽታ ሊጋባ ይችላል። እየሰመጠ ያለን ሰው ለመርዳት ስትሞክር ራስህንም ታሰምጣለህ። ከአሸናፊና ከደስተኛ ሰዎች ጋር አጋርነትን ፍጠር። አብረውህ ያሉ ሰዎች ያንተን ማንነት ይወስኑታል። ሕግ 11፣ ሰዎች በአንተ ላይ ጥገኛ እንዲሆኑ አድርግ። ነጻነትህን ለማስጠበቅ ሰዎች ለደስታቸውና ለብልጽግናቸው በአንተ ላይ ጥገኛ እንዲሆኑ አድርግ። በአንተ ላይ ከተመኩ ፈጽሞ ሊጎዱህ አይችሉም። ፍላጎታቸውን በእጅህ ካስገባህ አንተን መጣል አይችሉም። ሕግ 12፣ ተጋጣሚህን ትጥቅ ለማስፈታት በታማኝነትና በልግስና የተመረጠ እርምጃ ውሰድ። አንድ የታማኝነት ወይም የልግስና ተግባር በደርዘን የሚቆጠሩ አጭበርባሪ ድርጊቶችን ሊሸፍን ይችላል። ሰዎችን በቅንነት ከቀረብህ ለሰዎች የመውደቂያህን በር እየከፈትህ መሆኑን ተረዳ። ያልተገደበ ቅንነት በጣም ውጤታማው የማታለያ መንገድ ነው። ሕግ 13፣ እርዳታ ስትጠይቅ የሰዎችን ምሕረት ሳይሆን የግል ጥቅማቸውን ተማጸን። ለእርዳታ ስትጠይቅ ያለፈውን ውለታህን ወይንም የሰዎችን ርኅራሄ አታስታውስ። በዚህ ፋንታ አንተን መርዳት ለነሱ ምን ጥቅም እንደሚያስገኝላቸው አሳያቸው። በዚህ ጊዜ ለራስህ ጥቅምን ታገኛለህ። ከማንኛውም ስሜት የበለጠ ጠንካራ መነሳሳት በአንተ ላይ ይፈጠራል። እንደ ጓደኛ መስለህ ቀርበህ እንደ ሰላይ ስራ። ስለ ተቀናቃኞችህ መረጃ ማወቅ ወሳኝ ነው። ሰላዮችን ተጠቅመህ ጠቃሚ መረጃዎችን ሰብስብ። በዚህ ጊዜ የተሻለውን መንገድ ምረጥ። በወዳጅነት ጭንብል ውስጥ ሆነህ የሰዎችን ድክመትና ዓላማ እወቅ። ለራስህ ሰላይ ሁን። ምክንያቱም የቀሰምኸው እውቀት ኃይል ነው። በተለይ በስለላ ያገኘኸው እውቀት ትልቅ ኃይል አለው። ሕግ 15፣ ጠላትህን ሙሉ በሙሉ አጥፋ። ብዙ ታላላቅ መሪዎች ጠላታቸውን በግማሽ መንገድ ይቅር በማለት ስህተት ሰርተዋል። የተፈጠረው ጠላት እንደገና ኃይሉን አጠናክሮ ለመበቀል ይመለሳል። ጠላትህን በአካልም በመንፈስም ደምስሰው። ግማሽ መፍትሔ የለም። ወይ ሙሉ ድል ወይ ሽንፈት ነው። ሕግ 16፣ ክብርንና ስልጣንን ለመጨመር መሰወርን ተጠቀም። አንድ ነገር በብዛት ሲገኝ ዋጋው ይቀንሳል።
ሁልጊዜ የምትገኝና የምትታይ ከሆነ ተራ ትሆናለህ። ለተወሰነ ጊዜ ከእይታ ተሰወር። በዚህ ጊዜ ሰዎች ስላንተ የበለጠ ያወራሉ። ጠፍተህ ስትመለስም የበለጠ ክብር ይሰጡሃል። ሕግ 17፣ ሌሎች እንዲጨነቁ በማድረግ የማይገመት ሁን። የሽብር ድባብ ፍጠር። ሰዎች ሊገምቱት የሚችሉትን ነገር መቆጣጠር ይችላሉ። አንተ ግን ያልተጠበቁ እርምጃዎችን በመውሰድ ሰዎች እንዲደነግጡና እንዲጨነቁ አድርግ። ይህ አይነቱ ባህሪ ካለህ ኃይለኛ ያስመስልሃል። ምክንያቱም መተንበይ የማይቻል ሰው መፈራቱ አይቀርም። ሕግ 18፣ ራስህን ለመከላከል ምሽግ አትገንባ። መገለል አደገኛ ነው። ከሰዎች በመራቅና ምሽግ በመገንባት ራስህን የምትከላከል ሊመስልህ ይችላል። ነገር ግን መገለል ከጥቅሙ ጉዳቱ ያመዝናል። ከጠቃሚ መረጃዎች ትለያለህ፣ ለጥቃት ኢላማ ትሆናለህ። ከሰዎች ጋር ተቀላቅለህ ኑር። እውነተኛ ከለላህ በሰዎች መካከል ያለህ ግንኙነት እንጂ በግል የሠራኸው ምሽግ አይደለም። ሕግ 19፣ ከማን ጋር እየተጋፈጥክ እንደሆነ እወቅ። የተሳሳተ ሰውን አታስቀይም። በዓለም ላይ የተለያዩ አይነት ሰዎች አሉ። አንዳንዶቹ ሲበደሉ ዝም አይሉም። በቀል ለማድረስ እስከ ሕይወታቸው ፍጻሜ ድረስ አይረሱም። እንደዚህ አይነት ሰዎችን ከማስቀየምህ በፊት ማንነታቸውን ለይተህ እወቅ። ሕግ 20፣ ለማንም ወገንተኛ አትሁን። በሌሎች ግጭት ውስጥ ገብተህ ወገን የምትይዝ ከሆነ አንደኛውን ወገን ጠላት ታደርጋለህ። ነፃና ገለልተኛ በመሆን ሁለቱንም ወገኖች መቆጣጠርና እርስ በርስ ማጋጨት ትችላለህ። ነፃነትህ ትልቁ ኃይል ነው። ሕግ 21፣ ብልጥን ሞኝ መስለህ ያዘው። ሰዎች ካንተ ያነሱ እንደሆኑ ሲሰማቸው ጥሩ ነው። ተጎጂዎች ካንተ የበለጠ ብልህ እንደሆኑ እንዲያስቡ አድርግ። እነሱ በብልጠታቸው ሲኩራሩ አንተ እውነተኛ ዓላማህን ከጀርባ ታሳካለህ። አልፎም ሰዎች ዝቅ አድርገው ሲያዩህ እውነተኛ ማንነትህን የመደበቅ ዕድል ታገኛለህ። ሕግ 22፣ እጅ የመስጠት ዘዴን ተጠቀም። ድክመትን ወደ ኃይል ቀይር። ከጠላትህ ጋር ስትፋጠጥ ደካማ ከሆንህ በፍጹም አትዋጋ። ይልቁንም እጅ ስጥ። በዚህ ጊዜ ጥንካሬ ታገኛለህ። ጠላትህ በድሉ ሲዘናጋ አንተ ለበቀል ትዘጋጃለህ። እጅ መስጠት ማለት መሸነፍ ሳይሆን ለቀጣይ ጥቃት ጊዜ መግዛት ነው። ሕግ 23፣ ኃይልን አሰባስብ። ኃይልህን በተለያዩ አቅጣጫዎች ከመበተን ይልቅ በአንድ ጠንካራ ነጥብ ላይ አተኩር። የተሰባሰበ ኃይል ሁልጊዜ ከተበተነ ኃይል ይበልጣል። ትኩረትህን በአንድ ግብ ላይ ማድረግ ለስኬት ያበቃሃል። ሕግ 24፣ ፍጹም የሆነውን የስልጣን ሰው ሚና ተጫወት። በስልጣን ላይ ያሉ ሰዎች እንዴት እንደሚያስቡና እንደሚሰሩ አጥና፣ ተማር። የእነርሱን ባህሪ፣ ስነ ስርዓትና በራስ መተማመን ተላበስ። በዚህን ጊዜ ሌሎች አንተን እንደ ኃያል ሰው እንዲያዩህ ታደርጋለህ። ስልጣን ያለው ሰው መስለህ ስትንቀሳቀስ ሰዎች እንደዚያው ይቀበሉሃል። ሕግ 25፣ ማንነትህን እንደገና ፍጠር። ህብረተሰቡ የሰጠህን ሚና አትቀበል። የራስህን ማንነት ፍጠር። ሰዎች በሚሰጡህ ማንነት ላይ ተወስነህ እንዳትቀር የራስህን ማንነት መፍጠር እንደሚገባ ይመክራል። የራስህን ማንነት እንደ አዲስ መፍጠርና ሌሎች አንተን በሚያዩበት መንገድ ላይ ቁጥጥር እንዲኖርህ ማድረግ አለብህ። የምትታወቅበትን አንድ ገጽታ ብቻ ሳይሆን እንደ ሁኔታው የምትለዋወጥና ሰዎችን የምታስደንቅ መሆን አለብህ። አንተነትህን ሙሉ ለሙሉ መቀየር ግን የለብህም። በሰዎች አእምሮ ውስጥ ያለህን ምስል መቅረጽን አዳብር። ሕግ 26፣ እጅህን ንጹሕ አድርግ። ጥፋትን በሌሎች ላይ አመካኝ። ለሠራኸው ስህተት ኃላፊነትን ከመውሰድ ተቆጠብ። ይልቁንም ጥፋቱን የምትከላከልበትን ሰው ወይንም ነገር ፈልግ። ይህም አንተን ከትችትና ከውግዘት ይጠብቅሃል። ንጹሕ መስሎ መታየትህ በሰዎች ዘንድ ያለህን ክብርና ስልጣን እንዳይሸረሽር ያደርጋል ይላል። ሕግ 27፣ ሰዎች እንዲያምኑህ ያላቸውን ፍላጎት ተጠቅመህ እንደ እምነት ያንተ ተከታዮች አድርጋቸው። ሰዎች በተፈጥሯቸው የሚያምኑበትና የሚከተሉትን ነገር ይፈልጋሉ። ይህንን የሰዎች ፍላጎት በመጠቀም የራስህን እምነት ወይም ዓላማ እንዲከተሉ አድርጋቸው። አዲስ እምነት ወይም ፍልስፍና በመፍጠር ተከታዮችህን ማብዛትና እንደፈለግህ መምራት ትችላለህ ይላል 27ኛው ሕግ። ሕግ 28፣ በድፍረት ወደ ተግባር ግባ።
ውሳኔ ለመወሰንና ወደ ተግባር ለመግባት አትፍራ፣ አታመንታ። በራስ መተማመንና ድፍረት የጎደለው እንቅስቃሴ አታድርግ። በድፍረት የምትወስዳቸው እርምጃዎች ስልጣንህንና ተሰሚነትህን ይጨምራሉ። ስህተት ብትሰራም እንኳ በድፍረት የተደረገ ስህተት ከፍርሃትና ከማመንታት የተነሳ ካለመስራት የተሻለ ነው። ሕግ 29። ሁሉንም ነገር እስከ መጨረሻው ድረስ እቅድ። ማንኛውንም ነገር ከመጀመርህ በፊት መጨረሻውን አስብ። ግብህን ለማሳካት የምትከተለውን መንገድ በግልጽ እወቅ። ይህም በመንገድ ላይ ለሚገጥሙ ፈተናዎችና መሰናክሎች ዝግጁ እንድትሆንና በቀላሉ እንዳትደናገር ያደርግሃል። ሕግ 30። ስኬቶችህ ያለ ልፋት የተገኙ እንዲመስሉ አድርግ። ስኬቶችህን ስታሳይ ከጀርባው ያለውን ልፋትና ጥረት አታሳይ። ይልቁንም ነገሮች በቀላሉና ያለ ብዙ ድካም የተገኙ እንደሆኑ አስመስለው። ይህም ሌሎች በአንተ ችሎታና ብቃት ላይ እንዲደነቁና የበለጠ ክብር እንዲሰጡህ ያደርጋል። ሕግ 31። አማራጮችን ተቆጣጠር። ሌሎች አንተ በሰጣቸው ካርዶች እንዲጫወቱ አድርግ። ሁኔታዎችንና አማራጮችን በመቆጣጠር ሌሎች አንተ በፈቀድክላቸው መንገድ ብቻ እንዲጓዙ አድርግ። ምርጫ የሰጣቸው ቢመስልም ሁሉም አማራጮች አንተን በሚጠቅም መንገድ የተቀረጹ እንዲሆኑ ማድረግ አለብህ። ከሰዎች ምናብ ጋር ተጫወት። ሰዎች ከእውነታ ይልቅ በምናባቸው ለሚፈጥሩት ነገር የበለጠ ትኩረት ይሰጣሉ። ስለዚህ ከእውነታው ይልቅ የሰዎችን ምናብ የሚማርኩና የሚያጓጉ ነገሮችን ተናገር። ይህም በቀላሉ ተጽዕኖ እንድታደርግባቸውና እንዲከተሉ ታደርጋለህ። ሕግ 33። የእያንዳንዱን ሰው ድክመት እወቅና ተጠቀምበት። እያንዳንዱ ሰው ድክመት ወይንም ስስ ብልት አለው። ድክመት በመለየትና በመጠቀም ያንን ሰው መቆጣጠርና እንደፈለክ ማድረግ ትችላለህ። ድክመታቸው ስሜታዊ፣ ቁሳዊ ወይም ሌላም ሊሆን ይችላል። ሕግ 34። በራስህ መንገድ ንጉሥ ሁን። እንደ ንጉሥ አስብና ተንቀሳቀስ። ለራስህ የምትሰጠው ክብር ሌሎች ለአንተ የሚሰጡህን ክብር ይወስናል። እንደ ንጉሥ ስታስብና ስትንቀሳቀስ ሌሎችም እንደ ንጉሥ ያዩሃል፣ ያከብሩሃል። ሕግ 35። የጊዜን ጥበብ ተማር። ትክክለኛውን ጊዜ መጠበቅና መጠቀም የስልጣን ቁልፍ ነው። አንዳንድ ጊዜ መታገስና ጊዜው እስኪደርስ መጠበቅ ሲያስፈልግ፣ ሌላ ጊዜ ደግሞ በፍጥነትና በቆራጥነት መንቀሳቀስ አስፈላጊ ነው። የጊዜን ጥበብ የተረዳ ሰው ሁሌም አንድ እርምጃ ቀዳሚ ይሆናል። ሕግ 36። ልታገኘው የማትችለውን ነገር ተወው፣ ችላ ማለቱ የተሻለ ነው። ለማትችለው ወይም ላላስፈላጊ ነገር ትኩረት በመስጠት ጊዜህንና ጉልበትህን አታባክን። አንዳንድ ጊዜ ችላ ማለትና ትኩረት መንሳት ከሁሉ የተሻለ መልስና በቀል ሊሆን ይችላል። ሕግ 37። አስደማሚ ትዕይንቶችን ፍጠር። ሰዎች በእይታቸው በሚማርኩ ነገሮች በቀላሉ ይደነቃሉ። ስልጣንህንና ክብርህን የሚያሳዩ አስደማሚ ትዕይንቶችንና ዝግጅቶችን ፍጠር። ይህም በሰዎች አእምሮ ውስጥ የማይረሳ ምስል ይተውልሃል። ሕግ 38። እንደፈለግህ አስብ፣ ነገር ግን እንደ ሌሎች ሰዎች ተግብር። ከብዙሃኑ የተለየና የላቀ አስተሳሰብ ቢኖርህም በአደባባይ የምታሳየው ባህሪና አኗኗር ግን ከተራው ሰው ጋር ተመሳሳይ መሆን አለበት። ይህም ሰው እንዳይጠረጥርህና እንዳይፈሩህ ያደርጋል። ሕግ 39። አሳ ለማጥመድ ከፈለግህ ውሃውን አደፍርስ። መረጋጋትና ሰላም ላንተ የማይጠቅም ከሆነ ሁኔታዎችን በማወክና በማደፍረስ የምትፈልገውን ነገር ለማግኘት ሞክር። በግርግርና በሁከት ውስጥ ሰዎች በቀላሉ ይደናገራሉ። ይህም አንተ እንድትቆጣጠራቸው እድል ይሰጥሃል። ሕግ 40። በነፃ የሚሰጥ ነገር ላይ ተጠንቀቅ። በነፃ የሚሰጥ ነገር ሁሌም ከጀርባው የተደበቀ ዋጋ ወይም ዓላማ አለው። በነፃ የሚቀርብልህን ማንኛውንም ነገር በጥንቃቄና በጥርጣሬ ተመልከት። ሕግ 41። የታላቅን ሰው ፈለግ ተከተል። የአንድን ታላቅ ሰው ፈለግ መከተል ሁሌም በሱ ጥላ ስር እንድትኖር ያደርግሃል። የራስህን መንገድና ማንነት ፍጠር እንጂ የሌሎችን አትቅዳ። ሕግ 42። እረኛውን ምታ፣ በጎቹ ይበተናሉ። የአንድን ቡድን ወይም ስብስብ መሪ ስታዳክም ወይም ስታስወግድ የተቀሩት ተከታዮች በቀላሉ ይበተናሉ። ሕግ 43። በሌሎች ልብና አእምሮ ላይ ስራ። የሰዎችን ልብና አእምሮ በመግዛት የረጅም ጊዜ ታማኝነታቸውንና ድፍረታቸውን ማግኘት ትችላለህ። ይህም በጉልበትህና በማስፈራራት ከምታገኘው ጊዜያዊ ስልጣን የበለጠ ዘላቂ ይሆንልሃል። ሕግ 44። በተቃዋሚዎቹ ላይ የማንጸባረቅን ውጤት ተጠቅመህ ትጥቅ አስፈታቸው። የተቃዋሚዎቹን እንቅስቃሴና ስልት በመኮረጅና በማንጸባረቅ ግራ አጋባቸው። ይህም እንዲደናበሩና ስህተት እንዲሰሩ ያደርጋቸዋል። ሕግ 45። ለውጥ አስፈላጊ መሆኑን ስበክ፣ ነገር ግን ሁሉንም ነገር በአንድ ጊዜ አትቀይር። ለውጥ አስፈላጊ መሆኑን ብትሰብክም ድንገተኛና ከባድ ለውጥ ሰዎች ይቃወማሉ። ስለዚህ ለውጦችን ቀስ በቀስና በለመዱት መንገድ በማስመሰል ተግባራዊ አድርግ። ሕግ 46። ከልክ በላይ ፍጹም ለመምሰል አትሞክር። ከመጠን በላይ ፍጹም መስሎ መታየት በሌሎች ላይ ቅናትንና ምቀኝነትን ይቀሰቅሳል። ስለዚህ አንዳንድ ጊዜ ድክመቶችህንና ስህተቶችህን ማሳየት ሰዎች ከአንተ ጋር እንዲዛመዱና እንዲዳፈሩ ያደርጋል። ሕግ 47። ካሰብከው ግብ በላይ አትለፍ። በድል ጊዜ መቼም ማቆም እንዳለብህ እወቅ። ድል ስታገኝ በስሜት ተገፋፍተህ ከልክ በላይ አትሄድ። ግብህን ካሳካህ በኋላ መቼ ማቆም እንዳለብህ እወቅ። ከልክ ያለፈ እርምጃ አዳዲስ ጠላቶችን ሊፈጥርብህና ያገኘኸውን ድል ሊያሳጣህ ይችላል። ሕግ 48። ቅርጽ አልባ ሁን። እንደ ውሃ ሁን። ቅርጽ የለሽና የማይገመት ሰው ሁን። ጠላቶችህ በቀላሉ ሊገምቱህና ሊያጠቁህ እንዳይችሉ ተለዋዋጭና የማይታወቅ ሰው ሁን። ይህም በማንኛውም ሁኔታ ውስጥ የበላይ እንድትሆን ያስችልሃል። ሮበርት ግሪን። ውድ ቤተሰቦቻችን፣ የታላቁን ጸሐፊ የሮበርት ግሪንን ሕጎች ያቀረብንላችሁ የመጽሐፉን ይዘት ማወቅና መረዳት ለምትፈልጉ ሰዎች ነው። እነዚህን የሮበርት ግሪን የመጽሐፍ ሕጎች በሕይወታችሁ ላይ ተግባራዊ እንድታደርጉ እያስገደድናችሁና እያስተማርናችሁ አይደለም። መጽሐፉን እንድታውቁትና እንድትገነዘቡት review አደረግንላችሁ እንጂ እንድትጠቀሙበት እያስገደድናችሁ አይደለም።